ذكرى لا تزال سناء تروي حديثا مريقا وضياء.
ረሱል ሰለላሁ ዐለይሂ ወሰለም አላህን አይተውታል እንዴ?
አዎን፣ ይሄ ተብሏል፣ ተወርቶ ነበረ፣ ግን ማረጋገጫው አልተገኘም እስካሁን ድረስ። ነቢዩ አለይሂ ሰላቱ ወሰላም ጌታን በግልጥ አናግረዋል። ልክ እንደ ሙሳ ማለት ነው። ወከለመ ላሁ ሙሳ እንዳለው ማናገሩ የተረጋገጠ ነው። ወፈረዱ ዐለይሂ ኸምሰ ሰለዋት ሙባሸረተን፣ ጅብሪልን እንዲህ ብለህ ንገረው ሳይሆን ቀጥታ አምስት ወቅት ሶላትን ያስተማራቸውና ያዘዛቸው፣ ከዛም አምስት ጊዜ ሰው 9 ጊዜ ነው እየተመላለሱ ያስቀነሱት ማለት ነው። አምስት አምስት እየተቀነሰ በመጣ ጊዜ ወደ 9 ዙር ይሆናል ማለት ነው። ያን ያህል ብዙ ውይይትና ቃለ ምልልስ እንዳደረጉ ተረጋግጧል። አዩ የሚል ግን አልመጣም ማለት ነው። ተጠይቀው ነበረ። እንግዲህ ይሄን ነገር አይተውም ከሆነ አላዩም ከሆነ ማን ነው መልስ መስጠት የሚችለው? ራሳቸው ናቸው አይደለም? ስለዚህ ራሳቸው ተጠይቀው ነበር። በአቡዘር አልጊፋሪ በተባሉ ሰሃቢ ተጠይቀው ያ ረሱላህ ሀል ረአይተ ረበክ አላቸው። ያው የሰማው ዓለም ብዙ ተአምር እንዳዩ ተነግሮናል። ለቀድ ረአ ሚን አያቲሂል ኩብራ፣ ታያተል ኩብራ ከሚባለው ራሱን ባለቤቱን አይተውት ይሆን? እሱን አዩ እንደ ጌታውን ብሎ ጠየቃቸው ማለት ነው። ያኔ መልሳቸው ምን ሆነ? አና አራህ ወሂጃቡሁ ኑር አሉ። እሱን እንዴት አየዋለሁኝ አሉ። ከይፈ አራህ ወሂጃቡሁ ኑር፣ የእሱ መጋረጃው የሰው አይን ሊያየው የማይችል አንጸባራቂ ከባድ የሆነ ብርሃን ነው። ያንን ከባድ ብርሃን የኔ ደካማ አይን አልፋ እሱን ማየት እንዴት ትችላለች ብለው በስቲግራብ ነው የመለሱለት ማለት ነው። ለምሳሌ እኛ ከምናውቀው ብርሃን ሁሉ ደማቅ ብርሃን ምንድነው? ፀሐይ ነው። ፀሐይን አሁን በአፍላ ጠራራ መሃል ሰማይ ላይ ያለች ትክ ብለህ ከፀሐይ ጀርባ አንድ ነገር አለ፣ ልክ በፀሐይዋ አነጣጥርና ተመልከት፣ ከዛ ከጀርባ አንድ ነገር አለ ብሎ ቢነግሩህ ምን ያህል ነው ትክ ብለህ እሷን እያየህ መቆየት የምትችለው? ትችላለህ? እንባ መጥቶ ግጥም ነው የሚለው ወዲያውኑ ማለት ነው። እሷ እንግዲህ ፀሐይ ፍጡር ናት፣ ትንሽ ፍጡር ናት፣ ኮከብ ናት እኮ። ግን በአለም ላይ ካሉ ብርሃኖች ሁሉ እኛ ከምናውቀው ሁሉ የመጨረሻ ኃይል ያላት እሷ ናት ማለት ነው። እሷን እንግዲህ ከሷ ጀርባ አንድ ነገር እንዳለ ለማየት ቢሞክር አንድ ሰው አይችልም። አይኑ ወዲያውኑ እንባ ብቻ ነው የሚዝረከረከው ማለት ነው። እና ረበል ዓለሚን ደግሞ መስደሩ ኑር ነው፣ የኑሩ ሁሉ ምንጭ እሱ ነው። እሷም እንግዲህ ትንሽ ጉልበት ስለሰጣት ነው ይሄን ያህል ሰው ሊያያት የማይቻል ድምቀት ያላት። አላህ ደግሞ ብርሃኑ ከዛ በብዙ እጥፍ ስለሆነ እሱን ማየት እንዴት እችላለሁኝ? አሁን አይናችን እኛ ትክ አድርገን ጠራራ ፀሐይ ላይ ማየት ማነጣጠር እንችላለን? አይቻልም። ያ ካልተቻለ ደግሞ አላህን ለማየት የማይቻል መሆኑ ከዛ የባሰ ነው በሚል ገለጡት ማለት ነው። ስለዚህ ይሄ ፊ ሶሒህ ሙስሊም የመጣ ሐዲስ ነው ማለት ነው። ይሄ ነው ባለቤቱ እንግዲህ የተናገሩት። ከእሳቸው የተሻለን ያውቃለሁኝ የሚል ካለ እንግዲህ ይውረድ ነው። እሳቸው የተናገሩት ይሄንን ነው ማለት ነው። ለቀድ ቀፈ ሻሪ አይሻም እንደዚሁ ጠይቀው ነበር ባለቤታቸው። እንግዲህ በአይሻ ደግሞ ሙቀረብ ናቸው። ያ አሐቡና ስለ ረሱልላህ ሰለላሁ ዐለይሂ ወሰለም ምንም የማይፈሩ ሁሉን ነገር የሚጠይቁ ነበሩ ማለት ነው። የአካል ክፋያቸው ስለነበሩ ጠይቅ ያለሁኝ አሉ። አላየሁትም ነው ያሉ ብለዋል አይሻ በራሳቸው ማለት ነው። ስለዚህ ያቺ አንዲት ደረጃ ናት፣ እሷ ለአኺራ የምትጠብቅ ነገር ናት ማለት ነው። በዱንያ ላይ ያው ማናገር ነው ለፍጡር የተፈቀደው ማለት ነው። ማናገር ነው። የሙሳ ጣፈንታ ነው የደረሳቸው ማለት ነው። ሙሳም ጠይቀው ነበረ። እሳቸው እንዳውም ሙአደብ ሆኑ ማለት ነው። እንደ ሙሳ አልጠየቁም። ሙሳ ሞክረው አቃታቸው፣ ተከለከሉ። ረቢ አሪኒ አንዙር ኢለይክ ሲሉ ቃለ ለን ተራኒ የሚል መልስ ነው ያጋጠማቸው። ያ ነገር ትምህርት ወስደዋል እሳቸው ማለት ነው። ተፈለገ ያው ሚዕራጁ ሰጀይ ብዬ እኔ አቤቱታ አላቀረብኩም፣ እሱ ፈልጎ አይደል የወሰደኝ፣ ከፈለገው ነገር ካለ ያደርጋል ብለው ይጠብቁ ነበረ። ኋላ ዝም ሲል ግን ዝም ነው የተባለው እንጂ ለምን አላይህም ተተባለ አይሆንም መባሉ ስለሚፈሩ አልጠየቋትም ማለት ነው። ስለዚህ ይሄ ነው ያለው ሁኔታና ሸክ የለም አላየሁትም ብለው በግልጽ ተናግረዋል። ሐዲሱ ሶሒህ ነው። አይተዋል የሚሉት የመንዙማ ሰዎች ናቸው፣ እያሟሟቁ ማለት ነው። የምናምን ሰዎች ምናምን ናቸው፣ ምናምተኞች ያላሏቸው ነው። ሁልጊዜ እንግዲህ እና የቁሉነ ማ ላ ይፍዓሉን ወይፍዓሉነ ማ ላ ዩእመሩን የተባሉት ሰዎች የሚዘፍኑበት ነውና ይሄ መቻነሰ ቀድሞ የተሰጣቸው ደረጃ እኮ በጣም ትልቅ ነው። ሰባቱን ሰማይ ሁሉ ጅብሪልን አልፈው ሄዱ እየተባለ እኮ ነው። ከዛ በላይ የጌታ ጓደኛ እንዲሆኑ ነው የሚፈለገው። ጌታ በአንድ ነጥብ እንኳን ይብለጣቸው እንጂ ምን ችግር አለው? የውመል ቂያማ ሲሆን ግን እርሳቸው ብቻ ሳይሆኑ እመታቸው ተከታያቸው ሁሉ እንደማይ ተረጋግጧል ማለት ነው። እሺ።
የዩቲዩብ ቻናላችንን subscribe ያድርጉ። አዝናኝና አስተማሪ የሆኑ ፕሮግራሞችን በቀላሉ ያገኙ።